ጦላይ ማሰልጠኛ ማዕከል ለ20ኛ ዙር ምልምል የፌዴራል ፖሊስ ሰልጣኞችን በትናንትናው ዕለት አስመርቋል። በስነ ስርዓቱ ላይ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን፣ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና የሰላም ሚኒስትሩ አቶ ብናልፍ አንዱዓለምን ጨምሮ ሌሎች የፌዴራል ከፍተኛ አመራሮች ተገኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንም ሀገር ታሪካዊ ወቅት ላይ ትገኛለች፣ እናንተም በዚህ ታሪካዊ ወቅት የአባቶቻችንን ጀግንነት ልትደግሙት ይገባል ብለዋል። በመሆኑም በዚህ ወቅት የፖሊስ አባል በመሆን ያገኙትን እድል ወደ ድል መቀየር እንደሚኖርባቸው ተናግረዋል።
በመደበኛነት ተከታትላችሁ ያለፋችሁበት የፖሊስ ሙያ ስልጠና በራሱ የሚሰጣችሁ አካላዊና ስነልቦናዊ ዝግጅት ይህንን ተልዕኮ ወደ ተግባር ለመቀየር ተጨማሪ ብርታትን የሚቸር ነው። በዚህ ወሳኝ የታሪክ ምዕራፍ ውስጥ ሀገርና ትውልድን የመጠበቅ ኃላፊነት ባለቤቶች በመሆናችሁ እንኳን ደስ አላችሁ እያልኩኝ በወሰዳችሁት ስልጠና መሰረት ይህንን እድል ወደ ድል የመቀየር ታሪካዊ ኃላፊነት እንዳለባችሁ አደራ ለማለት እወዳለሁ።
የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልም በበኩላቸው ተመራቂዎቹ ሀገሪቱን ለማፈራረስ እየተንቀሳቀሰ ያለውን የጁንታውን ቡድን ለአንዴና ለመጨረሻ ጊዜ ለመገላገል እንደ ሀገር እንቅስቃሴ በሚደረግበት ወቅት መመረቃቸው ልዩ እንደሚያደርገውና ከተመረቁት ሰልጣኝ ፌዴራል ፖሊሶችም ሀገር ብዙ እንደምትጠብቅ ተናግረዋል።
ሀገራችንን ኢትዮጵያ ለማፍረስ እየተንቀሳቀሰ ያለውን የጁንታ ኃይል ላለፈው 27 ዓመታት ሀገራችንን ሲዘርፍ፣ ሲገልና የተለያዩ ኢሰብአዊ ድርጊቶችን በሕዝባችን ላይ ሲፈጽም ቆይቶ እሱ አልበቃ ብሎ ኢትዮጵያን ለማፈራረስ በከፍተኛ ደረጃ ተነስቶ የነበረውንና በተለይም ደግሞ ለሀገራችን መከታና አለኝታ የሆነውን ጀግና መከላከያ ሰራዊታችንን ከጀርባ በመውጋት ኢትዮጵያን ለማፍረስ ያቀደውን ያከሸፍንበት፣ ዛሬም ላይ እየተፋለምነው የእሱን ድርጊት ለአንዴና ለመጨረሻ ጊዜ ለመቅበር እየተንቀሳቀስንበት ያለንበት ጊዜ ነው። ለሚጠብቃችሁ ግዳጅ በተለይም ከጀግናው የሀገር መከላከያ ሰራዊትና ከጀግናው የኢትዮጵያ ፌዴራል ፖሊስ ጎን ሆናችሁ የሚጠበቅባችሁን ጉዳይ እንድትወጡ በዚህ አጋጣሚ በራሴና በመላው የኢትዮጵያ ፌዴራል ፖሊስ ስም አደራ ጭምር እያሳሰብኩ፣ እኛም የዚህ ተመራቂ ሰራዊት አመራርና አካል በመሆናችን የተሰማኝን ልባዊ ደስታ በራሴና በመላው የሀገራችን ፖሊስ ስም መግለጽ እፈልጋለሁ።
ከዚህ በተጨማሪም ኮሚሽነር ጀነራሉ ፌዴራል ፖሊሱን ለማዘመንና የተሻለ አቅም ያለው ኃይል ለመፍጠር መንግስት እንደሚሰራ አንስተዋል።
በቀጣይም የሀገራችን ፖሊስ በአጠቃላይ የተሰጠውን ግዳጅና ኃላፊነት መወጣት በሚችልበት ደረጃ ለማድረስ በሰው ኃይሉ፣ በቴክኖሎጂ እንደዚሁም ደግሞ ለሱ በሚያስፈልጉት ማናቸውም ግብዓቶችና አስፈላጊ በሆነች ጉዳዮች ሁሉ ከጎናችን እንደሚቆሙ በመተማመን በሀገራችን የሚኖረውን የኢትዮጵያ ፖሊስ በተሻለ ደረጃ ለማዘመንና የተሻለ አቅም እንዲኖረው ለማድረግ የኢትዮጵያ ፌዴራል መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው ያለው። ከዛ ውስጥ ምክትል ጠቅላይ ሚኒስትራችን በዚህ የኢትዮጵያን ፖሊስ ለማዘመን የተሻለ ደረጃ ለማድረስ የበኩላቸውን እየተወጡ ነው ያሉት።
ፋና ቴሌቪዥን ያነጋገራቸው ተመራቂ ፌዴራል ፖሊሶችም ከስልጠናው የዓላማ ጽናት፣ አካላዊ ብቃት፣ በቂ ክህሎትና እውቀት ማግኘታቸውን እንዲሁም ከስልጠናው በኋላ ለሀገራቸው ያላቸው ፍቅር በእጅጉ መጨመሩን ተናግረዋል።
ስለ ሀገር አመለካከት እንግዲህ ፖሊስ ማለት ከብሔርተኝነት ከሁሉ ነገር የጸዳ ነው። አንድነትን አስተምሮናል። እዚህ ከዘረኝነት፣ ከብሔርተኝነት፣ ከምናምን የሚለውን አንድነትን ከየትም ይምጣ ከየትም ውዴታ በጣም ፍቅር አለ እዚህ ቤት። እኔ የምለው ፍቅር አለ። ፍቅርን አስተምሮኛል በራሴ።
ሀገራችን አሁን ባለችበት የውጣ ውረድ ደረጃ ላይ እኔም የበኩሌን የድርሻዬን ለመወጣት ቆርጬ ተነስቻለሁ እና የአሸባሪውንም የጁንታውን ኃይል ደምስሰን ለመጣል እንደ ሴትነቴ እኔም የበኩሌን እወጣለሁ።
ሀገራቸውን ለማገልገል ቁርጠኛ አቋም መያዛቸውንና አሸባሪው ህወሓት ሀገርን ለማፍረስ በሚያደርገው ጥረት ያሳደረባቸውን ቁጭት ለመወጣት በከፍተኛ ወኔ መሰልጠናቸውንም በመግለጽ በተመደቡበት ስፍራ የተሰጣቸውን ግዳጅ ለመወጣትና ሀገራቸውን ከአፍራሾች ለመጠበቅ ሕይወታቸውን ለመክፈል ዝግጁ መሆናቸውንም ነግረውናል።
ጁንታ አሁን ነው የተመሰረተው። ኢትዮጵያ ግን የጥንት ዓለም ነች። ስለዚህ ያው ልጅ ሊያወራ ይችላል፣ ግን ምንም ቢሆን አባቱን ስለማይቀድም እኛ ደግሞ መቼም ቢሆን መቼም አሁንም ቢሆን መቼም ግንባር ድረስ ሄደን መዋጋት እንችላለን። ፍላጎቱም አለን በሰሜኑም ክፍል ይሁን መቼም።
ያው በቆራጥነትና በጀግንነት በታማኝነት ሀገሬን ለማገልገል በዛሬው ምረቃ ፕሮግራም እንዳያችሁት ቃል ገብተናል። በቃ በታማኝነት በጀግንነት ሀገሬን ለመጠበቅ ያው በወኔ ተነስተናል ለማለት እወዳለሁ።
ተመራቂ የፌዴራል ፖሊሶቹ ወቅቱ ሀገር የሕዝቦቿን አንድነትና ሕብረት የምትሻበት በመሆኑ ወጣቱም ሆነ ሌላው የህብረተሰብ ክፍል መዝመት ባይችል እንኳን ባለበት የሙያ መስክ በቁርጠኝነት ሊያገለግል እንደሚገባም ተናግረዋል።
ሀገር ከኛ የምትጠብቀው ያው ወጣቶች ስንሆን ታማኞች እንዲሁም ጀግኖች ሆነን ለሀገር ሰላም በያለንበት ሁላችንም የኃላፊነታችንን እንድንወጣ ብዬ አስተላልፋለሁ።
በያሉበት የስራ ድርሻ፣ በያሉበት የስራ መስክ ሀገራቸውን በታማኝነትና በቁርጠኝነት እንዲያገለግሉ ስል ጠይቃለሁ እነሱንም።
በቀጣይም ለሀገር ዘብ የሚቆም ጠንካራ የሰው ኃይል ለመፍጠር እንደሚሰራ በምረቃ ስነ ስርዓቱ ላይ ተገልጿል።